ከሙታን ያስነሳው አልዓዛር በዚህ ቦታ ላይ ስላለ፣ አልዓዛር ደግሞ በሕይወት እስካለ ድረስ ኢየሱስ ላደረገው ለዛ ተአምር ሕያው ምስክር ነው። መካድ አይቻልም። ኢየሱስ ምናልባት አልዓዛርና ኢየሱስ እንደገና ይገናኛሉ፣ ሰዎች ይመጣሉ። አልዓዛርን ሲያዩ ኢየሱስን ያስባሉ። ምክንያቱም ኢየሱስ ከሙታን አስነስቶታል። ስለዚህ አልዓዛር አለ ከተባለ የኢየሱስም ያደረገው ተአምራትም ሕያው ሆኖ ይቀጥላል ማለት ነው። ይህንን ምዕራፍ 11 ላይ የምናገኘው ትልቅ ነገር ቢሆንም በመሃል ግን አንድ የተፈጠረ አንድ ትልቅ ክስተት አለ። እሱ ምንድን ነው? እንግዲህ ከሞት ያስነሳው አልዓዛር ወደሚኖርበት ወደ ቢታንያ መጣ ይላል። ቀጥሎ ከምዕራፍ ቁጥር 12 ላይ የምናየው ይህ ቢታንያ ከኢየሩሳሌም 5 ኪሎ ሜትር የሚርቅ ከተማ ነው። ስለዚህ almost ለኢየሩሳሌም በዓሉን ለመታደም ቅርብ በሚሆንበት ሁኔታ ላይ ጌታ ኢየሱስ ተገኘ ማለት ነው። ይህንን ነገር እናያለን። በዚያ ለኢየሱስ ሲባል ራት ተዘጋጀ ይላል። ተመልከቱ፣ ኢየሱስ አልዓዛር ወደሚኖርበት ወደ ቢታንያ መጣ ዘንድ ራት ተዘጋጅቶለታል። አልዓዛር ከእርሱ ጋር በማዕድ ከተቀመጡት አንዱ ነበር ይላል። ምናልባት አልዓዛር ምዕራፍ 11 ላይ እንዳየነው ከሆነ በጣም ታዋቂ ሰው ነው። ማለትም በቢታንያ በጣም የሚታወቅ ሰው ነው። ስለዚህ በጣም የሚታወቅ ሰው ሞተ። ከዛ በኋላ ያንን በጣም የሚታወቀውን ሰው ኢየሱስ ከሙታን አስነስቶታል እና በዚህ ሁኔታ ውስጥ ማርያምም ይላል ቁጥር 3 ላይ ዋጋው ውድ የሆነ ግማሽ ሊትር ንጹሕ የናርዶስ ሽቶ አምጥታ በኢየሱስ እግር ላይ አፈሰሰች ይላል። እግሩንም በጠጉሯ አበሰች፣ ቤቱንም የሽቶ መዓዛ ሞላው ይላል። ምናልባት ይሄ የናርዶስ ሽቶ ልክ እዚህ ጋር የምናየውን 300 ዲናር ያህል ነበር ዋጋው ይለናል ማቴዎስ ሲነግረን። Okay፣ 300 ዲናር የሚያህል ዋጋ የሚያወጣ ማለት በጊዜው ቢሰራ የአንድ ሰው የአንድ ዓመት ደሞዝ ማለት ነው። ይሄ ለአንድ ዓመት ሰርቶ የሚያገኘው ደሞዙን የሚያህል ነው። ስለዚህ ማርያም ዋጋው ውድ የሆነ ሲባል እንደው ዝም ብሎ ነገር ሳይሆን አንድ ሰው አንድ ዓመት ሁሉ ጥሮ ግሮ አግኝቶ ከዛ በኋላ afford ሊያደርግ የሚችለው አይነት ሽቶ ነው። ሽቶ በቀላሉ የሚገኝ አንደኛ ውድ ስለሆነ ነው። ሁለተኛ ደግሞ ውድ አለመሆኑ ብቻ ሳይሆን ማለት ምንድነው expensive መሆኑ ብቻ ሳይሆን ይሄ ሽቶ የሚሰራበት ንጥረ ነገርም በቀላሉ የሚገኝ አይደለም። በጣም expensive እና ለየት ያለ ሽቶ ነው። እንግዲህ ኢየሱስ ምንድነው በማዕድ ተቀምጦ ሳለ ከነ አልዓዛር ጋር ምን አደረገች? አፈሰሰች ይላል። ማቴዎስ እና ማርቆስ እንደሚነግሩን ደግሞ በራሱ ላይ አይደለ ከራስ ፀጉሩ ላይ ጀምሮ ወደ ታች እንዳለ አፈሰሰች። ሁለት ነገር እዚህ ጋር ታሳቢ ይደረጋል። አንደኛ ውድ ነው። ነገር ግን ማርያም ይህንን ለምን እንዳደረገች ከደቀ መዛሙርቱ መካከል ማንም እንዳላስተዋለ ደግሞ ቁጥር 4 ላይ እናያለን። ልብ በሉ፣ ጌታ ኢየሱስ ልክ ምዕራፍ 6 ላይ እንደነበረው አሁን ከህዝቡ ጋጋታ እና በግድ ሊያነክሱ ሲሉ ምናምን ይሄ ተሰወረባቸው እንደሚለው አይደለም። አሁን ምናልባት ከታች ወርደን እንደምናየው ኢየሱስ የሚሞትበት ጊዜ በጣም እየቀረበ እንደሆነ ስለሚያውቅ ነገሮችን እጅግ በጣም በግልጥ እያደረገ የሄደበት አጋጣሚ አለ። ስለዚህ ኢየሱስ ሊሞት ነው ወይንም ደግሞ ታልፎ ሊሰጥ ነው። የሮም ወታደሮች በአይሁዳውያን የአይሁድ አለቆችና ሮማውያን አንድ ላይ ተባብረው ኢየሱስን ይይዙታል፣ ከዛም ይሰቅሉታል። ስለዚህ ኢየሱስ ይሄ ጊዜ እየደረሰ እንደሆነ በሚገባ የተረዳ ይመስላል። ልክ በዚህ ሰዓት ኢየሱስ እራት ተቀምጦ እያለ okay ማርያም ሽቶውን አፈሰሰች ይላል። በዚህ ጊዜ የደቀ መዛሙርቱን እስቲ reaction እንመልከት። ከደቀ መዛሙርቱም አንዱ ኋላ አሳልፎ የሰጠው የአስቆሮቱ ይሁዳ ግን በመቃወም እንዲህ አለ፣ ይህ ሽቶ በ300 ዲናር ተሽጦ፣ ማለትም ሽቶ እኮ ቢሸጥ እያለ ነው። ተመልከቱ፣ ገንዘቡ ለድሆች ለምን አልተሰጠም? ይህን የተናገረው ይላል። አሁን ዮሐንስ intention ኑን ሁሉ ልክ ከዚህ በፊት እንደሚያደርገው ሁሉ comment ያደርጋል። ለምንድን ነው ይህንን የአስቆሮቱ ይሁዳ ይህንን የተናገረው ስንል ሌባ ስለሆነ ነው። አያችሁ፣ ቢሸጥ ኖሮ ከዛ ላይ የተወሰነ ምን ያደርጋል ማለት ነው፣ ለራሱ ይወስዳል፣ ይሰርቃል።
ግን በሌሎች ወንጌላት ስንመለከት ይህንን ድርጊት ውስጥ የደቀ መዛሙርቱ ብቻ ሳይሆን ሌሎችም እንዲሁ አይነት ሐሳብ አስበዋል። በእርግጥ ሌሎቹ ይህንን ያሰቡት ከጥሩ ልብ ይመስላል። ነገር ግን የአስቆሮቱ ይሁዳ ይህንን ያስበው ከጥሩ ልብ ሳይሆን በቀጥታ ከገንዘቡ ተጠቃሚ ለመሆን ነበር። ምክንያቱም እንዲህ ነው የሚለን ዮሐንስ ሲነግረን፣ ከሚቀመጠው ለራሱ የሚጠቀም ሌባ ስለነበር እንጂ ለድሆች ተቆርቁሮ አልነበረም ይላል። በጌታ ኢየሱስ ሕይወት ውስጥ ድሆች በጣም የታሰቡ ነበሩ አይደለ? ኢየሱስ በምድር ላይ ያለ ምናልባት በዚህ በዮሐንስ ወንጌል ላይ ብዙ ቦታ ላይ አይተናል። በአራቱም ወንጌላት ደግሞ በኢየሱስ ሕይወት ላይ ያሉትን ካየን ደግሞ ጌታ ኢየሱስ ለድሆች በጣም የሚራራ ነው። በጣም እንግዲህ በ social status ብለን በምንጠራው ማህበረሰቡን በሚከፋፍል ሁኔታ ውስጥ በጣም ዝቅተኛ እና የተጨቆኑ በሚባሉት ውስጥ ኢየሱስ ምን ያክል associate እንደሚያደርግ ከነሱ ጋር አብሮ እንደሚሆን አይተናል። ጌታ ኢየሱስ አስቆሮቱ ይሁዳ ከክፉ ልብ ተነስቶ ይህንን ሲናገር ምን እንዳለ ተመልከቱ። ቁጥር 7 ይህ ሽቶ ለቀብሬ ቀን የታሰበ ስለሆነ እንድታቆየው ተዋት። አያችሁ፣ ድሆች ምንም ጊዜ ከእናንተ ጋር ናቸው፣ እኔን ግን ሁል ጊዜ አታገኙኝም አለ። አያችሁ፣ ምናልባትም ቀጥሎ እንደሚነግረን ከሆነ ወይንም ደግሞ ከዚህ የጌታን ጊዜ ወይንም ደግሞ እግዚአብሔር ያለው ጊዜ እንደመጣ እርግጠኛ ናት። በአይሁድ እንትን አንድ ሰው ከሞተ በኋላ ይሄ ምንድነው ሰውነቱ ልክ ከተቀበረ በኋላ እንትን የሌለ ሰውነታችን ምንድነው መፍረስ ይጀምራል አይደለ? መፍረስ ነው የሚባለው። ይፈርስና ያንን ሽታ avoid ለማድረግ ሽቶ ይቀባሉ። የተለያየ ቅመሞችን ደግሞ በዛው በተገነዘበት እንትን ላይ የመቀባት ባህሪ ያላቸው። እዚህ ያንን ሽታ avoid ለማድረግ ያደርጋሉ። ይሄ ነገር ጌታ ኢየሱስ እንደሚሞት እሷ ብቻ ናት የገባት። ለዚህ ነው ጌታ ኢየሱስ ለቀብሬ ቀን የታሰበ ስለሆነ እያለ የሚናገረው። ስለዚህ እሷ ያደረገችውን ነገር ጌታ ኢየሱስ ትክክል በመሆኑ ምክንያት ደቀ መዛሙርቱን ሲነቅፍ እናያለን። ምናልባት ይቺ ማርያም ልክ ከዚህ ቀደም ጌታ ኢየሱስ ከጌታ ኢየሱስ እግር ስር ቁጭ ብላ ስትማር ማርታ መታ እንትን ስትላት ታስታውሳላችሁ። ጌታ ሆይ ዝም ትላታለህ እንዴ እኔ እንደዚህ የደከምኩ ብላ ስትነቅፍ፣ ልክ እንደዚህ አሁንም እንትን ስትል I think wise ሴት ናት። በጣም wise ነች። የጌታን ነገር ተረድታለች። ሁለተኛው ድሆች ምን ጊዜም ከእናንተ ጋር ናቸው ይላል። ድሆችን ለመርዳት ሁልጊዜም ምቹ ነው። እንግዲህ ይህ ንግግሩ ግልጽ ነው። ገንዘቡ ለምንድን ነው የሚባክነው ሲባል አይ ድሆች ሁል ጊዜ እኮ ከእናንተ ጋር አሉ። Suitable የሆነ ጊዜ ሁሌ አለ፣ እናንተ ብቻ ፈልጉ። ባይሆን ባይሆን እኔን ግን ሁል ጊዜ ምን አትሉኝም፣ አታገኙኝም። አያችሁ ጌታ ኢየሱስ ከእነርሱ ጋር ሲወጣ ሲገባ፣ አሁን ደግሞ የመጣበትን ዓላማ ጨርሶ ወደ አባቱ ሊሄድ እየቀረበ ስለሆነ ይህንን ነገር ይናገራል። ግን እዚህ ጋር አንድ lesson እንወስዳለን። ለጌታ ኢየሱስ የሆነውን ይህንን ነገር ደቀ መዛሙርቱ እንደ ብክነት ቆጠሩት። ወገኖች ሆይ ለጌታ ብለን የባከንበት ጊዜ የለም። By the way ለጌታ ብለን የሆነ ያባከነው እንትን የለም። ምንም ይባክን ነገር የለም ለጌታ ሲሆን ደስ አይልም ማለት ጊዜ ነው። ለጌታ ሲሆን አይባክንም። ገንዘብ ነው worth ያደርጋል። ለጌታ አይባክንም። ግድ የላችሁ ማለት ለጌታ ብላችሁ ያደረጋችሁት ለጌታ ብላችሁ የሰጣችሁት ነገር የባከነ አይደለም። እዚህ ጋር አንድ በድፍረት አንድ የምናገረው ምስክርነት አለኝ። ምናልባት ከዚህ በፊት ብዬ እንደሆነ አላውቅም። አባቴ ወንጌላዊ ነው። ወንጌላዊ ነው ስላችሁ ወንጌል አገልጋይ ነው እና ሚሽነሪ ነበር። I think በአስራዎቹ እድሜ ነው ጌታን ያገኘው እና ከዚያ ጊዜ ጀምሮ by the way ወደ ጌታ እስኪሄድ ባለው ጊዜ ውስጥ ወንጌላዊ ነበር።
8 9፣ አሁን ዘጠነኛ ወሩ ነው እና እንደዚህ እናስብ ነበረ። እረፍ ብዬው አውቃለሁ። ማለት በቃ አንተ እኮ አሁን እረፍ እስቲ። ታውቃላችሁ፣ ብክነት አይደለም ለጌታ የተሰጠ ጊዜ ማለት ወጣትነቱን። አንዳንድ ጊዜ ነገሮች ጥሩ ያልሆኑ ሲመስሉ፣ በተለይም ደግሞ እሱ ወንጌላዊ ሆኖ ምናምን በማሳለፉ የሆነ ወደኋላ የቀረን ሲመስለን እንጸጸታለን። Like ምን አለ አንዳንዴ ሌላ ነገር ሞክረ ቢሆን እንለዋለን። ግን ብክነት አይደለም። ገብቷችኋል? ለጌታ የተሰጠ ጊዜ፣ ለጌታ የተሰጠ ጉልበት፣ ለጌታ የተሰጠ ምንም ነገር ብክነት አይደለም ወገኖች፣ በፍጹም አይደለም። ይህንን ነው የምንረዳው። ጌታ ኢየሱስ ይህንን ነው የሚለው። ደቀ መዛሙርቱ እንደ ብክነት ቆጠሩ። ለምን? ለጌታ ይገባዋል። ለጌታ ይገባዋል ማለት ማርያም በዚህ ድርጊት ውስጥ በሌሎች ወንጌላት እንደምናየው like ፀጉሯን ፈታች። ተመልከቱ፣ የአልባስጥሮስን ሽታ ብልቃጡን ሰበረች እና በላዩ ላይ አፈሰሰች። Then በፀጉሯም ደግሞ ታብሰው ጀመር ይላል። ይሄ ነገሩን ማድረግ ብቻ አይደለም፣ the way ነገሩን የምታደርግበት መንገድ በጣም የሚያስገርም ነው። አያችሁ፣ ጊዜውን በትክክል discern ያደረገች ሴት ነች። በሚያሳዝን ሁኔታ ደቀ መዛሙርቱ ግን ይህንን አላስተዋሉ። ምናልባት ከእሷ ቀጥሎ በ positive ባይሆንም ይህንን ጊዜ ግን discern እንዳደረገ የማስበው የአስቆሮቱ ይሁዳ ይመስለኛል። ጌታ ኢየሱስ ተዋት አላት፣ ተዋት አላቸው። እሷ ያደረገችው ነገር ትክክል ነው። ድሆችን ለመርዳት ከፈለጋችሁ ሁሉ ጊዜ by the way ይሄኛው fact ነው አይደለ? ድሆች ምንጊዜም አሉ። ድሆች ምንጊዜም አሉ። By the way ድሮም ነበሩ ድሆች እኛ ሳንኖር እና ድሃን የማጥፋት ምናምን የሚባል እቅድ ብዙም እንትን አይደለም። ዝም ብሎ ambitious የሆነ እቅድ ነው እንጂ እንትን አይደለም። ስለዚህ ድሆች ሁል ጊዜ ይኖራሉ። ለጌታ የሚሆነውን ነገር ግን ተዋት ታድርግ። ልክ ከዚህኛው story ዮሐንስ ወደ አንድ shift ያደርጋል። ቁጥር 9 ላይ በዚህ ጊዜ ብዙ አይሁድ ኢየሱስ በዚያ መኖሩን አውቀው ይላል መጡ። አያችሁ፣ አሁን ኢየሱስ የህዝቡ target ሆኗል። በተለይ እዚሽ ጋር አንድ የሚያስገርም ነገር እኔ ያሮን ነው፣ ምናልባት ልክ ካልሆንኩ እናንተ ኋላ ላይ reflection ላይ ብታወሩኝ ደስ ይለኛል። እኔ በጣም ያስገረመኝን ነገር ልንገራችሁ። የአልዓዛር ከሞት መነሳት ነገሮችን በጣም ወደ peak የወሰደ ይመስለኛል። ይሄ መጨረሻ ወደሚባለው ወደ ጫፉ ላይ ያወጣው ይመስለኛል። ኢየሱስ አልዓዛርን ከሞት ካስነሳው በኋላ ብዙዎች ኢየሱስን ማግኘት ይፈልጋሉ። አይኖች ሁሉ ወደ ኢየሱስ ሆነዋል። አሁን ኢየሱስ የሚጠበቀው ነው፣ የሚፈለገው ነው፣ የሚወደደው ነው። ማለት የሚፈልጉበት እንትን ልክ ነው ልክ አይደለም የሚለውን ኋላ አብረን እናያለን። ግን አልዓዛርን ኢየሱስ ከሞት ካስነሳው በኋላ የተጀመረው ይሄ ኢየሱስን የመፈለግ እንትን መጨረሻው ግን ኢየሱስን ወደ መስቀል ሲያመጣው እናያለን። ተመልከቱ፣ አንዱን ከሞት አስነስቶ ያው ምክንያት ግን እሱ ደግሞ ወደ ሞት የሚሄድበት ሲሆን እናያለን። ይሄ ሲያስገርመኝ ነበር። ፈሪሳውያን እና ጸሐፍት የሚባሉት ምን ያክል blind እንደሆኑ by the way የምናስተውልበት ነው። ምን ያክል ነው blindness ኣቸው? ይሄ እውር የሆኑት ምን ያክል ነው ስንል ቁጥር 9 እስኪ ተመልከቱ። የመጡትም ኢየሱስን ብለው ብቻ ሳይሆን እርሱ ከሙታን ያስነሳውን አልዓዛርንም ለማየት ነበር ይለናል። ስለዚህ ብዙ ሕዝብ ይመጣል ወደዛ። አሁን ኢየሱስን ብሎ የሚመጣው ሰው ብዙ ነው። ለምን ስንል አልዓዛርም አለ አይደለ? ከሞት ተነስቷል አልዓዛር። ስለዚህ አሁን ተመልከቱ፣ ኢየሱስ አልዓዛርን ከሞት፣ አልዓዛር በመካከላቸው አለ፣ ኢየሱስ አለ። ስለዚህ አልዓዛርን ሲያዩ ኢየሱስን በቀላሉ ይረዱታል። የካህናት አለቆች አልዓዛርንም ጭምር ለመግደል፣ የአልዓዛርን ከሞት መነሳት እኮ መካድ አይቻልም። አልዓዛርን ይገድሉና ነገሩን ውሸት ነው ሊያስብሉ ነው ፍላጎታቸው። ነገር ግን አልዓዛር በሕይወት እስካለ ድረስ ቅድም እንዳልኳችሁ እሱ ህያው ምስክር ነው። እስቲ እዚህ ጋር አንድ ጥያቄ ራሳችንን እንጠይቅ። እንግዲህ አልዓዛር ከሞት ከተነሳ በኋላ ቆይቶም ቢሆን ሞቷል። ግን አልዓዛር በሕይወት እስካለ ድረስ ህያው ምስክር ነበር። እኔና እናንተስ by the way ከጨለማ ወደሚደነቅ ብርሃን በክርስቶስ ኢየሱስ የማይጠፋ ህይወት ያገኘን እኔና እናንተስ ምን ያክሎቻችን ህያው ምስክር ነን? That's the question አይደለ? ራሳችንን መጠየቅ ያለብን እሱ ነው ትልቁ ነገር። ምን ያህሎቻችን የምር ይህን ያክል ምስክሮች ነን? ይሄ ነው ጥያቄው። አያችሁ፣ አልዓዛር ከሞት ተነስቷል of course። ከዚያ ግን ቆይቶም ቢሆን ሞቷል፣ ማለትም ስጋዊ ሞት። ወገኖች ሆይ ከዘላለም ጥፋት አይደለ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን፣ ህይወትን ያገኘን፣ ርስትን ያገኘን፣ ልጆቹ ያደረገን እኔና እናንተስ አያችሁ የማይጠፋ ህይወት ህያው ተስፋን የተቀበልን እኔና እናንተስ፣ እሱ ነው ጥያቄው። ምን ያክል ህያው ምስክሮች ማለት ስንንቀሳቀስ like ይሄ እንዴት ነው ስንኖር ልክ አሁን እንደ አልዓዛር ማለት ስንኖር እሱማ ካልሞተ ገብቷችኋል አይደለ? ህያው ምስክር ሆኖ ይቀጥላል ነው ወይስ እንትን ነን? በጣም እንትን ነን፣ controversial ነን። እኔና እናንተ የኔና እናንተ ህይወት ልብሳችን፣ አንዳንድ ሰው ጫማው ምናምን አይደለ በጣም controversial ነው። ምንለብስ በጣም ፏፈሽ ብለን ምናምን ነገር ስንቶቻችን ከዚህ ማለት ጠፊ ከሆነው ዝም ብሎን like ከዚህ ህይወት ይልቅ በጨለማ ላለው ለዛ ህዝብ ምን ያህሎቻችን ህያው ምስክር ነን? ሰዎች እኛን ሲያዩ ከሞት ወደ ህይወት እንደመጣን ነው የሚረዱት። ልክ አልዓዛር እንደ like ህያው ምስክር እንደሆነ አልዓዛር ማለት ነው። በግብራችን በምልልሳችን ከጨለማ ወደሚደነቅ ብርሃን እንደመጣ ሰው ነው። እሱ ነው ጥያቄው። እሱማ እኮ ያንን ህይወት ትቶ መጥቷል ይባልልናል ህይወታችን ነው ወይስ ምንም ምንም ልዩነት የለውም? I think እግዚአብሔር ልክ እንደ አልዓዛር አይነት ህይወት ይስጠን። ማለት እንደዚህ ሰዎች በእኛ ምክንያት ኢየሱስን የሚፈልጉ፣ ሰዎች በእኛ ምክንያት ኢየሱስን ለማየት የሚጓጉ እንዲሆኑ እግዚአብሔር ይርዳን። አያችሁ፣ ለምንድን ነው የካህናት አለቆች አልዓዛርን ለመግደል የፈለጉት? ኢየሱስን ብቻ አይደለም አልዓዛርንም ገድለው ነገሩ ጸጥ እንዲል። ቁጥር 11 ላይ ይህም በእርሱ ምክንያት ማለትም በአልዓዛር ምክንያት ብዙ አይሁድ ወደ ኢየሱስ እየሄደ ያምኑበት ስለነበር ነው ይላል። አያችሁ፣ አልዓዛርማ ከሞት ተነስቷል እያሉ እየሄዱ በኢየሱስ ያምኑበት ነበር። እንግዲህ ኢየሱስ በቢታንያ እያለ ይሄ ነው የሆነው ነገር። Okay፣ ቀጥሎ የፋሲካ በዓል ሊደርስ ነው። በደንብ አድርጋችሁ ስሙኝ። በዚህ የፋሲካ በዓል በኢየሩሳሌም በመቅደስ የሚደረግ በዓል ነው። ነገር ግን ኢየሱስ ለኢየሩሳሌም 5 ኪሎ ሜትር ያክል ቀረብ ብሎ ባለች በቢታንያ በናትናኤል ከተማ በአልዓዛር ከተማ ተገኝቷል።
ስለዚህ ከዚህ በኋላ ኢየሱስ ወደዚያ መንቀሳቀስ ይጀምራል። የመጀመሪያው እንግዲህ ምዕራፍ ያልኳችሁ ይሄንን ነው። የመጀመሪያው የምዕራፍ 12 የመጀመሪያው ይሄ ነው። ቀጥሎ ከቁጥር 12 ጀምሮ ያለው ነው። ከቁጥር 12 ጀምሮ ልክ ኢየሱስ ከቢታንያ ወደ ኢየሩሳሌም እየሄደ፣ ነገር ግን ስለ ከተማው እንደዚህ እናስብ። እሺ፣ ከተማው 5 ኪሎ ሜትር ላይ ራቅ ብሎ ያለ ነው። በኢየሩሳሌምና በቢታንያ መካከል አንድ የደብረ ዘይት ተራራ አለ። ከፍ ብሎ ከላይ ወደ 2600 ጫማ ከባህር ወለል በላይ ከፍ ብሎ ያለ አንድ ከተማ አለ። ምንድነው? አንድ ተራራ አለ። የደብረ ዘይት ተራራ ይባላል። ያ የደብረ ዘይት ተራራ ሙሉ ለሙሉ ኢየሩሳሌምን ማየት የሚያስችል ነው። Okay፣ ኢየሩሳሌምን ብቻ ሳይሆን ቤተ መቅደሱንም ለማየት በጣም የሚመች ነው። ስለዚህ ሙሉ ለሙሉ ኢየሩሳሌምን ለመመልከት ይመቻል። ጌታ ኢየሱስ ወደዚያ ተራራ ከመሄዱ በፊት አሁን የምናነበው እንትን ውስጥ ታሪክ ውስጥ ከቁጥር 12 ጀምሮ በስም ምናልባት በወንጌላት ውስጥ በስም ያልተጠቀሱ ዮሐንስና ጴጥሮስ ሊሆኑ ይችላሉ ተብሎ የሚታመኑት ሁለቱን ደቀ መዛሙርት ወደ አንድ ወደ ከተማው ሰው ይልካል እና የዛ ከተማ ቤተፋጌ የምትባል ትንሽዬ መንደር ነች። ወደዚያ ይልክና የአህያ ውርንጫ ይዘው እንዲመጡ ወይንም ደግሞ በሌሎች ወንጌሎች አሁንም በሌሎች አዘጋገብ ደግሞ የአህያይቱን እናትና ውርንጭላዋን ይዘው እንዲመጡ ጌታ ኢየሱስ ይልካል። ስለዚህ ለበዓሉ ማግስት ቀረብ ብሎ ጌታ ኢየሱስ በአህያ ውርንጭላ ወደዚያ ከተማ ወደ ኢየሩሳሌም ሊገባ ነው። Okay፣ አሁን እናንብብ እስቲ እንደገና ቁጥር 12 ጀምሮ። በማግስቱም ለበዓሉ የመጣው ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እየመጣ መሆኑን ሰሙ። አያችሁ፣ አሁን ወደ ኢየሩሳሌም ከቢታንያ ተነስቶ ወደ ኢየሩሳሌም መምጣት ጀመረ። የዘንባባ ዝንጣፊ ይዘው ሊቀበሉት ወጡ። ድምፃቸውንም ከፍ አድርገው እንዲህ አሉ፣ ሆሳዕና፣ በጌታ ስም የሚመጣ ብሩክ ነው፣ የእስራኤል ንጉሥ የተባረከ ነው። ኢየሱስም የአህያ ውርንጭላ አግኝቶ ተቀመጠበት፣ እንዲህም ተብሎ እንደተጻፈ የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል። Okay፣ አሁን ወደዚህ በዓል ከታች እንደምናየው ወደ ቁጥር 25 እና 26 ላይ እንደምናየው አይሁዳውያን ብቻ ሳይሆኑ አህዛብም ማለትም የአይሁድን እምነት የተቀበሉ አህዛብም ጭምር ለመስገድ ወደዛ ቤተ መቅደስ ይመጣሉ፣ ወደ ኢየሩሳሌም ይመጣሉ። ኢየሱስ ያለበት ቦታ ደግሞ ቅድም እንዳልኳችሁ በቤተፋጌ ነው። ከቤተፋጌ ጌታ ኢየሱስ ሲመጣ በአህያ ውርንጭላ ላይ ተቀምጦ ወደ ከተማው መግባት ይጀምራል። ወደ ከተማው ማለትም ወደ በዓሉ እየመጣ እንደሆነ ብዙ ሕዝብ ሲሰሙ ጌታ ኢየሱስን ሊቀበሉ ወጡ ይለናል። ስለዚህ ጌታ ኢየሱስ ሕዝቡ ሁሉ ሊያይ በሚችልበት ሁኔታ ከላይ ወደ ታች መምጣት ይጀምራል። እዚህ ላይ በጣም መረዳት ያለብን ስድስት ነገሮችን አብረን እናያለን። ስድስት ዋና ዋና የሆኑ ነገሮች ብዬ የማስባቸውን አብረን እናያለን። Sorry ሰባት። የመጀመሪያው ነገር ዝግጅቱን በደንብ እናያለን። ቀጥሎ ትንቢታዊ የሆኑ የመጽሐፍ ቅዱስ ክፍሎችን እናያለን። በተለይም ከመዝሙር 118 እና ዘካርያስ ምዕራፍ 9ን በደንብ እናያለን። ምስጋናውንም በደንብ እናያለን። ከዚህ የመጨረሻው ሳምንት ወይንም ደግሞ ይሄ እኛ ጋር ምንድን ነው ሰሞነ ሕማማት ነው የሚባለው የዚህ የጌታ የመጨረሻው ሳምንት ተብሎ የሚጠራው then ዮሐንስ ደግሞ ስለ ደቀ መዛሙርቱ አለማወቅ ደግሞ የሚነግረንን ነገር እናያለን። አምስተኛ ላይ ፈሪሳውያንን reaction እናያለን። ስድስተኛ ላይ ኢየሱስ ለኢየሩሳሌም እንዳለቀሰ ይነግረናል። Then በመጨረሻ ደግሞ ወደ ቤተ መቅደሱ ኢየሱስ ሲገባ ያለውን እናያለን። Okay፣ ዝግጅቱን በሚመለከት ይህንን የሆሳና ወይንም ደግሞ የመጨረሻውን የጌታችንን ሳምንት አራቱም ወንጌላት ተርከውልናል። ሆሳና ማለት ቃል በቃል አሁን አድን ማለት ነው። Okay፣ አሁን አድን ማለት ነው። ምናልባት እንዳጋጣሚ ሆኖ ምዕራፍ 6ንም እኔ ነበርኩኝ ያስተማርኩት እና ምዕራፍ 6ንም ታስታውሱ እንደሆነ ኢየሱስ 5000 ሰዎችን በመገበበት story ውስጥ ያንኑንም ታሪክ ሁሉንም ምዕራፍ 6 ላይ ያለውን ኩነት አራቱም ወንጌላት በተመሳሳይ እንደዘገቡልን አውርተን ነበር። አሁን ደግሞ ሆሳናውን ወይንም ደግሞ የመጨረሻውን የጌታን ሳምንት አራቱም ወንጌላት አንድ ላይ መዝግበዋል። ስለዚህ አንድ ላይ ነው እያየን የምንሄደው ማለት ነው። Okay፣ በደንብ ወንጌላቱን ለመረዳት እንዲመቸን ማቴዎስ ወንጌል ምዕራፍ 21 እስኪ ከቁጥር 1 ጀምሮ የተወሰነ ፖል አውጣለንና እንየው፣ ዝግጅቱን በሚመለከት ማለት ነው። ማቴዎስ ወንጌል ምዕራፍ 21። እሺ፣ ስለ ዝግጅቱ እያወራን ነው። 12 አሁን የምናየው ላይ በትክክል የምናገኘው በአራቱም ወንጌላት ላይ የምናገኘው ታሪክ ነው። Okay፣ ጌታ ኢየሱስ እንግዲህ እየመጣ እንደሆነ ሰምተዋል። ከተራራ እየወረደ ነው። ሲመጣ ግን አንድ የምናየውን ነገር እንመልከት። ኢየሩሳሌም መቃረቢያ ደብረ ዘይት ተራራ ላይ ወደምትገኘው ቤተፋጌ ወደ ተባለችው ስፍራ እንደደረሱ ኢየሱስ ሁለት ደቀ መዛሙርት ላከ ይለናል። እንግዲህ በስም ምናልባትም ጴጥሮስና ዮሐንስ ሊሆኑ ይችላሉ። እንዲህ አላቸው፣ በአቅራቢያችሁ ወዳለው መንደር ሂዱ፣ እንደደረሳችሁም አንዲት አህያ ከነውርንጫዋ ታስራ ታገኛላችሁ፣ ፈታችሁም ወደ እኔ አምጧቸው። ማንም ሰው ለምን እንዲህ ታደርጋላችሁ ቢላችሁ ጌታ ይፈልጋቸዋል በሉት፣ እርሱም ወዲያውኑ ይሰዳቸዋል። ይህ የሆነው በነቢዩ እንዲህ በማለት የተናገረው ይፈጸም ዘንድ ነው ይለናል። በዚህ ቦታ ላይ እንግዲህ ጌታ ኢየሱስ ደቀ መዛሙርቱን ሂዱ ብሎ ወደ አንድ መንደር ይልካቸዋል። ወደዚያ መንደር ሂዱ እና ከአንድ ሰው ቤትም ሂዱና አህያ ከነውርንጫው ታገኛላችሁ፣ ፈታችሁ ይዛችሁ ኑ። በዚህ ጊዜ ማቴዎስ የሚነግረን ነገር ምንድን ነው? የዚህ አህያ ባለቤት ለምንድን ነው የምትፈቱት ቢላችሁ ለጌታ ያስፈልገዋል በሉት፣ ከዚያ ይለቃችኋል። ነገር ግን ማቴዎስ ይህንን ሲነግረን በተለየ ሁኔታ ከትንቢት ጋር አገናኝቶ የትንቢት ፍጻሜ ነው ይለናል። እሱን ኋላ ላይ እንመጣለን። ስለዚህ ጌታ ኢየሱስ በዚህ ሁኔታ ወደ ኢየሩሳሌም መግባት ጀመረ። Okay፣ በማርቆስ ምዕራፍ 11 የመጀመሪያዎቹ ምዕራፎች ቁጥሮች ላይ ይህንን እናገኛለን። ቅድም እንዳልኳችሁ ከሉቃስም የምናገኘው ይህንን ነው። ህዝቡ ሁሉ ሁ ብሎ ተገልብጦ ወጥቶ ኢየሱስን ይጠብቀዋል። ቅድም ያነሳነው ነገር ደግሞ ትንቢታዊነቱን ነው። Okay፣ ጌታ ኢየሱስ እንግዲህ በብሉይ ኪዳን በተጠቀሰው ለጽዮን ልጅ እንዲህ በሏት፣ እነሆ ንጉሥሽ ትሑት ሆኖ በአህያይቱና በግልገሏ በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል የሚለው ይሄ የመጽሐፍ ቅዱስ ክፍል ጥቅስ ይፈጸም ዘንድ ነው ይለናል። ይፈጸም ዘንድ ነው የሚለው የማቴዎስ አገላለጽ fulfillment ያገኝ ዘንድ ነው። ያ በትንቢት መልኩ ዘካርያስ የተናገረው፣ ነቢዩ ዘካርያስ የተናገረውን ነገር ጌታ ኢየሱስ ይፈጽመው ዘንድ ነው ይለናል። ትንቢቱ ግን ሲፈጸም ምንድን ነው imply የሚያደርገው? የሚያሳየው ነገር ምንድን ነው? ጌታ ኢየሱስ ይህንን ትንቢት ሲፈጽመው ምንድን ነው imply የሚያደርገው? ይህንኑ ዮሐንስም ይነግረናል። ማቴዎስ ይህንን ሲነግረን ምናልባትም የማቴዎስን የአጻጻፍ እንትን ካየን ደግሞ እርሱ ንጉስ ነው። Okay፣ ኢየሱስ ንጉሱ ነው፣ ይመጣል የተባለው በብሉያት የተነገረለት ትንቢቶች ሁሉ የተተነበዩለት እርሱ ክርስቶስ ነው፣ ኢየሱስ ነው የሚልን ነገር ነው የሚነግረን።
Okay። ስለዚህ ኢየሱስ ማን ነው ማለት ነው? ይመጣል የተባለው ንጉስ ነው ማለት ነው። የእስራኤል ንጉስ ነው ዘካርያስ ላይ እንደሚናገር። ስለዚህ የትንቢቱ ፍጽምና ወይንም ደግሞ ትንቢቱ fulfilled የሆነው ፍጻሜን ያገኘው ኢየሱስ ያንን በማድረግ ውስጥ ነው። Okay፣ በዚህ ቦታ ላይ እነሆ ንጉስሽ የሚለው still አሁንም ከኢሳይያስ ምዕራፍ 62 ቁጥር 11 ጋር ካለው ጋር ተመሳሳይ ነው። ትንቢተ ኢሳይያስ ምዕራፍ 62ም ዘካርያስ ምዕራፍ 9ም በአይሁድ ጽሁፎች ውስጥ messianic text እንደሆኑ ይታመናሉ። በተለይ ዘካርያስ በጣም ብዙ messianic የሆኑ text ኦችን የያዘ መጽሐፍ እንደሆነ ይታመናል በአይሁዳውያን ዘንድም፣ እንዲሁም ደግሞ በክርስቶስ ኢየሱስ ሕይወትም እነዚህ ትንቢታዊ መጽሐፎች ፍጽምናን ሲያገኙ እናያለን። ስለዚህ like ምንድነው አሁን ጌታ ኢየሱስ እያደረገ ያለው ስንል intentionally ሊረዱ በሚችሉበት መልኩ ይመጣል የተባለው የሚጠበቀው ያ የእግዚአብሔር መሲህ፣ እግዚአብሔር የሚልከው መሲህ እርሱ መሆኑን በግልጽ ሊያሳይ እንደወደደ ግልጽ ነው። Okay፣ እነሆ ንጉስሽ ትሁት ሆኖ በአህያይቱና በግልገሏ በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል። Okay፣ ይሄ የሚባለው ለኢየሩሳሌም ነው። ወደ ኢየሩሳሌም ንጉሷ እንዴት ይመጣል ሲባል በአህያ ውርንጭላ ላይ ቁጭ ብሎ ይመጣል። ስለዚህ ኢየሱስ መሲህ መሆኑን እዚህ ጋር በግልጽ እያሳየ ነው። ጥያቄው ግን ኢየሱስ ምን አይነት መሲህ መሆኑን ነው ማሳየት የፈለገው፣ ወይንም ደግሞ ኢየሱስ ምን አይነት መሲህ ነው የሚለውም ነገር ሌላኛው ነገር ነው። ይሄ መሲህ በእርግጥም ህዝቡ ሁሉ ሆ ብሎ ሆሳና እያለ ሊቀበለው ቢወጣም ግን ህዝቡ የሚፈልገው አይነት በህዝቡ አእምሮ ውስጥ የሚጠበቀውን አይነት መሲህ አይደለም። ወይንም ደግሞ ኢየሱስ እኔ እንዲህ ያለ መሲህ ነኝ ብሎ ራሱን በሚያስቀምጥበት በሚያቀርብበት መንገድ ሊቀበሉት የሚወዱ ህዝብ አይደሉም። That's why ከ5 ቀን በኋላ መልሰው ይሄው ህዝብ ወጥቶ ስቀልልን ያሉት አያችሁ። ስለዚህ የሆነ መሸዋወድ አለ። ኢየሱስ በግልጽ መሲህ መሆኑን በህዝቡ ፊት ራሱን እየገለጠ ነው። እነርሱም ኢየሱስ መሲህ እንደሆነ ተረድተዋል። ግን ደግሞ እየጠበቁ ያሉት መሲህ ምን አይነት መሰላችሁ? Warrior፣ ጦረኛ፣ ገብቷችኋል? ከሮም ወታደር ጋር ተዋግቶ ህዝቡን ሰላም የሚያደርግ እና በጣም ይሄ ሃይማኖታዊ ብቻ ሳይሆን ፖለቲካዊም የሆነ implication ያለው መሲህ ነው የሚጠብቁት። በተለይም በዚያ ዘመን ያለውን የ messianic thought ብናጠና እንደውም ከሃይማኖታዊ implication ይልቅ በጣም በሰዓቱ የነበረው ሀሳብ ፖለቲካዊ ነው። ለምን ስንል በባርነት ውስጥ ናቸው። ለምን ብንል እግዚአብሔርን በነፃነት ማምለክ አይችሉም። Okay፣ በብዙ ችግር ውስጥ ነው ያሉት። Okay፣ ስለዚህ የሚመጣው መሲህ ተዋጊ ነው፣ ጀግና ነው፣ ጦር አሰልፎ ይመጣል ሲባል ጌታ ኢየሱስ ግን የሰላም አለቃ ነው። አያችሁ፣ ይለያል ማለት እየጠበቁ ያሉት ህዝቡ ሁሉ of course አንድ ቦታ ግን ተስማምተዋል። ኢየሱስ መሲህ እንደሆነ ገብቷቸዋል። አሁን ሊክዱ አይችሉም። Still ግን ልባቸው ውስጥ ያለውን መሲህ ነው አድርጎ እያሰቡ ያሉት እንጂ ኢየሱስ ራሱን ሲኖር ሲያስተምር የነበረውን መሲህ አይደለም እያሰቡ ያሉት። ይሄ ነው ትልቁ ልዩነት። ስለዚህ የትንቢት ፍጻሜ በእርሱ በኩል አሜን እንደሆነ፣ yes እንደሆነ ጌታ ኢየሱስ እያወጀ ወደ ከተማው ሲገባ እናያለን። ሌላኛው ነገር ምስጋና ነው። ሶስተኛ ላይ የምናየው ነገር ምስጋና ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 8ን አንድ ጊዜ እናየው። ቁጥር 8 ላይ እሺ፣ ከህዝቡም አብዛኛው ልብሶቻቸውን በመንገድ ላይ አነጠፉ፣ ሌሎቹም ከዛፎች ቅርንጫፍ እየዘነጠፉ በመንገድ ላይ ጣል ጣል አደረጉ ይላል። ከዚያ እንዲህ አሉ። Okay፣ ሆሳዕና፣ በእግዚአብሔር ስም የሚመጣ በጌታ ስም የሚመጣ የተባረከ ነው አሉ። ይሄኛው የመጽሐፍ ቅዱስ ክፍል ደግሞ የሚገኘው መዝሙር ምዕራፍ 118 ነው። Annually የሚዘመር መዝሙር ነው። በየዓመቱ Passover ሲደርስ የሚዘምሩት መዝሙር ነው። መዝሙር ፋሲካ በዓልን celebrate ሊያደርጉ ሲሉ የሚዘምሩት መዝሙር ነው። ሁሌ የሚዘምሩት መዝሙር አለ። በእግዚአብሔር ስም የሚመጣ ብሩክ ነው፣ እግዚአብሔር አምላክ ነው፣ ብርሃኑንም በላያችን በመውጣት ዝንጣፊ ይዛችሁ በዓሉን ከሚያከብሩት ጋር ተቀላቀሉ፣ enjoy አድርጉ። ይህንን መዝሙር ይዘምራሉ። ጊዜው Passover ነው፣ ወይንም ደግሞ የፋሲካ በዓል ሊያከብሩ እየተሰናዱ ባሉበት ጊዜ ይህንን ነገር ያደርጋሉ። እግዚአብሔርን ከፍ አድርገው ያመሰግኑታል። ግን አሁን ለየት የሚለው ነገር መሲሁን አገኘን እያሉ ነው ህዝቡ። ገብቷችኋል? በሉቃስ ምዕራፍ 19፣ ማርቆስ ምዕራፍ 11 ላይ እነዚህን አንድ ላይ ስናነብ ደግሞ የሚገርማችሁ ኢየሱስ ከፊት ከኋላ ታጅቦ የዘንባባ ዝንጣፊ by the way የዘንባባ ይሄ እንደ nationalistic የሆነ እንትን አለው፣ sense አለው። አንድ ላይ ተሰብስበው enjoy እያደረጉ ነው። እግዚአብሔርን እያመሰገኑ ነው። በዚህ ሁኔታ ውስጥ መሲሁ በመካከላቸው ተገኝተዋል። ቀጥሎ አንድ ነገር ይጠብቃሉ። እርሱን ንጉሥ አድርገው ነፃ መውጣትን ይጠብቃሉ። እርሱን አንግሰውት እርሱን ንጉሳችን ነው ብለው ነፃነታቸውን ማወጅ ይፈልጋሉ። ከሮማውያን ነፃ ወጥተናል ማለት ይፈልጋሉ። በዚህ ውስጥ ደቀ መዛሙርቱም አብረው የሆነ ምንድን ነው የሚባለው፣ ይህ ነሆለለ ነው የሚባለው፣ በጣም emotional ሲሆኑ እናያለን። ደቀ መዛሙርቱ ደስ ብሏቸዋል። ልክ ግን እያሰቡ ያሉት እንደ መሲሁ እንደ ህዝቡ ማሰብ ጀምረዋል። ይጮሃሉ፣ ደስታ ላይ ናቸው። እና መሲሁ በመካከላቸው በአጀብ ገባ። ኢየሱስ በመካከላቸው በአጀብ ገባ። እዚህ ጋር አንድ ነገር ማሰብ እንችላለን። ከ5 ቀን በኋላ ወይንም ደግሞ ቢበዛ ከ3 እስከ 5 ባሉት ቀን ውስጥ ይሄው ህዝብ ስቀለው አሉ። ምናልባት አሁን ከምትሰሙኝ ሰዎች መካከል በሰው betray ተደርጋችሁ፣ ሰው ከዳኝ ብላችሁ በጣም ውስጣችሁ ህመም የሚሰማችሁ ሰዎች አላችሁ። እስቲ ይህንን የኢየሱስን ታሪክ አስቡ። የሆነ ሰው ከዳኝ ብላችሁ ምናምን በጣም ሀዘን፣ ጸጸት ምናምን እየተሰማችሁ ያላችሁ ሰዎች አላችሁ። እስቲ ይህንን ኢየሱስ አስቡት፣ አስቡ። ይሄ ሁሉ ህዝብ ወጥቶ then በ4 ቀን ውስጥ በ5 ቀን ውስጥ መልሶ ስቀልልን ሲሉት ማለት በጣም የቅርቡ የሆኑት ደቀ መዛሙርቱ እንኳን ትተውት እስኪሸሹ ድረስ ብቻውን ነበር። አይመስልም ማለት ወደዛ እየሄደ አይመስልም። ግን ደግሞ exactly ኢየሱስ እያለፈ ያለው ወደዚያ ነበር። መከዳት I think በጣም እንትን ነው፣ ያሳምማል ምናምን ነገር፣ ግን የኢየሱስ ይገርማል። በጣም የኢየሱስ በጣም ከባድ ነው። መጀመሪያ ይመስለኛል፣ የግርፋቱ መጀመሪያ ይመስለኛል። በወዳጆች መከዳት ማለት ሊከዱት ነው፣ ግን ደግሞ እዚህ ጋር በጣም እየተቀበሉት ነው። ይሰቀል ሊሉ ነው፣ ግን ደግሞ ንጉሳችን ሁን እያሉት ነው። እና ይሄ ኢየሱስን አስቡት። በእንደዛ አይነት ሁኔታ ውስጥ ያላችሁ ሰዎች ኢየሱስን አስቡት፣ ኢየሱስን ተመልከቱ። በኢየሱስ ላይ የደረሰው መቼም ያክል ነው የደረሰብን I don't think፣ አይመስለኝም የኢየሱስ። ስለዚህ ኢየሱስ መሲህ መሆኑን በግልጽ እያወጀ በመካከላቸው ገባ እና የሚመጣውን በእግዚአብሔር ስም የሚመጣ የሚለው technically messianic የሆነ ነገር ነው። ስለዚህ ህዝቡ ሁሉ በኢየሱስ እያመነ ነው። ህዝቡ ሁሉ ኢየሱስን መሲህ ብሎ እየተቀበለ ነው። በጣም ያሳዝናል። በዚህ ሁሉ መሃል ግን ወደ ዮሐንስ ጥናታችን ስንመለስ okay፣ ደቀ መዛሙርቱ ይህን ሁሉ በመጀመሪያ አላስተዋሉም ይለናል። ስለ እርሱ የተጻፉትንና ለእርሱ የተደረጉትን ልብ ያሉት ኢየሱስ ከከበረ በኋላ ነበር ይላል። አያችሁ፣ ማለት ደቀ መዛሙርቱ still አላስተዋሉ። እስራኤል እንደገና ትነሳለች፣ የዳዊት ቤት እንደገና ትቆማለች፣ በጦርነት ማንም አይችላትም፣ ሀብታም የበለጠገች ትሆናለች ብለው አሰቡ። ህዝቡ እንዳሰበው እነሱም አሰቡ፣ ደቀ መዛሙርቱ። የደቀ መዛሙርቱን አለማወቅ ሌላኛው ዮሐንስ የሚነግረን ነገር ነው። እዚህ ላይ ፈሪሳውያንን ደግሞ አስቧቸው። ተመልከቱ፣ ዮሐንስ እያንዳንዱ ነገር ይነግረናል። ስለዚህ ፈሪሳውያን እርስ በእርሳቸው እንግዲህ ምን ማድረግ ይቻላል? አያችሁ፣ ዓለሙ ሁሉ ግልብጥ ብሎ ተከትሎታል ተባባሉ። ሲመለከቱ ከቁጥጥራቸው ውጭ ሆኗል። አሁን አብዮቱ ከባድ ነው። አብዮት እንበላ፣ አብዮቱ በጣም ከባድ ነው። ምንም ማድረግ የማይችሉበት ሁኔታ ላይ ደርሷል። በዚህ በዓል ላይ ሃይማኖታዊ ነው። ስለዚህ ምንም አይነት ረብሻ ማስነሳት አይችሉም። ህዝቡ ሁሉ ከኢየሱስ ጋር ነው እና ፈሪሳውያን ተጨንቀዋል። ምን ማድረግ እንዳለባቸው የግድ ማሰብ አለባቸው። ካልሆነ እነሱ ምን ሊሆኑ ነው ማለት ነው? አንደኛ ብቻቸውን ይቀራሉ። ሁለተኛ ደግሞ ምናልባት እነሱ perceive እያደረጉ እየተረዱ ባሉበት መንገድ ከሄደ ደግሞ ኢየሱስ ይነግስና ከሮማውያን ጋር ጦርነት ይነሳል። እሱም አስግቷቸዋል። አያችሁ፣ ኢየሱስ ለምን እንደመጣ ይህን ያህል ህዝቡም እነርሱም አልገባቸው። That's ደቀ መዛሙርቱም አልገባቸውም። ቅድም እንዳልኳችሁ ምናልባት የገባት ያቺ ሴት ማርያም እሷ ናት የገባት። አልገባቸው። ህዝቡ አልገባውም። ፈሪሳውያን አልገባቸውም። እንደሚነግረን ዮሐንስ ከሆነ ደቀ መዛሙርቱም በዚህ ጊዜ አልተረዱም። መቼ ነው የተረዱት? ጌታ ኢየሱስ ካረገ በኋላ ይለናል። ጌታ ኢየሱስ እንግዲህ ከተራራ እየወረደ ከምናገኘው አንደኛው ነገር ደግሞ ቅድም በስድስተኛ ደረጃ እናያለን ያልኳችሁ ኢየሱስ ለኢየሩሳሌም እንዳለቀሰ የምናይበት ነው። ፖል ሉቃስ ምዕራፍ 19 ከቁጥር 41 ጀምሮ አንድ ጊዜ እንይ። ሉቃስ ምዕራፍ 19 ከቁጥር 41 ጀምሮ እንግዲህ ክስተቱ አንድ ላይ ስለሆነ ሙሉ ያደርግልናል የዮሐንስ ወንጌል ጥናታችንን በሚል ነው። ከዚህም ከዛም እያልኩ እንትን ብለው የሚሆነውን ምን ነው አንቺ ዛሬ በተረዳሽ ኖሮ። አያችሁ ጌታ ኢየሱስ አያችሁ፣ ምን ነው አንቺ ዛሬ በተረዳሽ ኖሮ፣ አሁን ግን ከዓይንሽ ተሰውሯል። ጠላቶችሽ ዙሪያሽን ቅጥር ሰርተው ከየአቅጣጫውም ከበው አንቺን የሚያስጨንቁበት ጊዜ ይመጣልና አንቺንና በቅጥርሽ ውስጥ የሚኖሩትን ልጆችሽን ከአፈር ይደባልቃሉ። ድንጋይም በድንጋይ ላይ አይተው የመጎብኛሽን ጊዜ አላወቅሽምና። ድንጋይ በድንጋይ ላይ ድንጋይም በድንጋይ ላይ አይተውም የመጎብኛሽን ጊዜ። ተመልከቱ ማለት ሆሳና እያሉ አያችሁ፣ ሆሳና እያሉ በጌታ ስም የሚመጣ የተባረከ ነው እያሉ ብሩክ ነው እያሉ እየባረኩት መሲሃችን እያሉት፣ ጌታ ግን ለኢየሩሳሌም ያለቅሳል። አለቀሰ የሚለው በዚህ ቦታ ላይ ባይዜ በጣም ስቅስቅ ብሎ የማልቀስ ይሄ አለ አይደለ? ስቅስቅ ብለን የምናለቅስበት አዘነ፣ ከልቡ አዘነ። ለምን ስንል የመጽናኛዋን ጊዜ አላወቀችም፣ አዳኟን አላወቀችም። አያችሁ፣ የእግዚአብሔርን ሐሳብ አላወቀችም። የእግዚአብሔርን ሰላም፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ፍቅር ይዞ የመጣውን ይህንን ትሁት በግ አላወቀችም። ጦረኛ ፈለገች። አያችሁ፣ ጊዜያዊ ተድላን ፈለገች፣ አላወቀችም። ቅድም እንዳልኳችሁ ከተራራው ላይ ቤተ መቅደሱ ይታያል፣ ኢየሩሳሌም ትታያለች። ቀጥሎ የእግዚአብሔር ቁጣ ሊመጣ ነው። ምክንያቱም መሲሁን አይቀበሉም፣ ይገፈትራሉ። በዚህ ምክንያት እግዚአብሔር ሕዝቡ ላይ ቁጣን ያመጣል። ይህንን ማቴዎስ ወንጌል ምዕራፍ 24 ላይ ሰፊ ማብራሪያ ጌታ ኢየሱስ ይሰጣል። ኢየሱስ አዘነ። ምን ነው አንቺ በተረዳሽ ኖሮ አለ። እውነተኛውን መሲህ ስላላወቁ ጌታ አዘነ። አያችሁ፣ ኦ አሁን አድን እያሉት፣ መሲሁ እያሉት፣ ሆሳና እያሉት ጌታ ኢየሱስ ግን አዘነ። ይህ በጣም የሚያሳዝን ነገር ነው። ጌታ ኢየሱስ ቀጥሎ በኢየሩሳሌም ላይ የሚሆነውን ነገር ሲያስብ አዘነ። ምን አለ ባወቃችሁ ኖሮ አለ። መቅደሱ ወደ ቤተ መቅደሱ በሚገባ ጊዜ በማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 10 እስከ 16 ብዙ በሽተኞችን አመጡ፣ ጌታ ኢየሱስ ፈወሰ ይለናል። ስለዚህ የሆሳናው ከላይ ይጀምራል። ምናልባትም 5 ኪሎ ሜትር ርቆ ካለው ከቢታንያ ከተማ ጀምሮ ቤተ መቅደሱ እስከ መግባት ይህን ይመስላል። ዮሐንስ ወደ ጥናታችን ስንመለስ መለስ ይልልንና አንድ ነገር ደግሞ ይነግረናል። ምናልባት ዮሐንስ ታሪኮችን ከተለያየ እንትን ይናገራል። ግን አንድ በጣም interesting ነገር ዮሐንስ የሚነግረን ነገር ምን መሰላችሁ? አሁን ስለ ጌታ ኢየሱስ አይሁዳውያን ብቻ ሳይሆኑ አሕዛብም ደግሞ ወሬው እንደደረሳቸው ስለ ኢየሱስ ሰምተው ኢየሱስን ሊያገኙት ደግሞ ፈልገው መጥተዋል። በጣም ትንሽ እንትን ያለችኝ ባትሪ ነው ያለኝና እዚች ጋር ፈጠን ፈጠን ልበል። ከቁጥር 20 ጀምሮ ያለውን ፖል አውጣልንና እንየው እስቲ። ነበሩ ይለናል። በጣም ዮሐንስ በተለየ ሁኔታ እኚህን ሰዎች ያስተዋውቀናል። አያችሁ፣ የግሪክ ሰዎች ማለት Gentiles ናቸው፣ አሕዛብ ናቸው። በዓሉን celebrate ለማድረግ መጥተዋል። እነርሱም በገሊላ ከምትገኘው ከቤተ ሳይዳ ወደ ሆነው ሰው ወደ ፊልጶስ መጥተው ጌታው እባክህን ኢየሱስን ለማየት እንፈልጋለን አሉት። ፊልጶስም ለእንድሪያስ ሊነግረው ሄደ። እንድሪያስና ፊልጶስም ለኢየሱስ ነገሩት። አሁን ስለ ኢየሱስ ሰምተዋል። Okay፣ አሕዛብ ስለ ኢየሱስ የኢየሱስ ዝና በኢየሩሳሌም ብቻ ያለ አይደለም፣ ወይንም ደግሞ በይሁዳ ከተሞች ብቻ ያለ የተገደበ አይደለም። ወደ ሰማርያም ዘልቆ ገብቷል። ግን ደግሞ በዚያም ብቻ አይደለም፣ ወደ አሕዛብም ደግሞ ደርሷል። እሺ፣ አሕዛብ ማለትም የግሪክ ሰዎች የሚለው በጥቅል ነው። Okay፣ በጥቅል ነው። አሕዛብ ይህንን ወሬ ከሰሙ በኋላ ለበዓሉ ሲመጡ አያይዘው ኢየሱስን ማየት ፈልጓል። ስለዚህ ፊልጶስን ይጠይቁታል። ኢየሱስን እባክህን አሳየን ይሉታል። ይህን ወሬ ኢየሱስ ይሰማል። Okay፣ አሁን ተመልከቱ፣ ኢየሱስ አሕዛብ እየፈለጉት ነው። ተመልከቱ፣ የእግዚአብሔር የማዳን ስራ አሁን ላይ progress ኡ ከፍ ብሎ ጥግ ሁለቱን ቁጥሮች እንመልከትና እንጨርሳለን። ስልኬም ደስ በሚል ሁኔታ 3% ላይ ነው። መብራት እንዲመጣ አይጸልዩም አይደለ እዚህ ያሉ ሰዎች? እሺ፣ ሁለቱን ቁጥሮች እንመልከት። እሺ፣ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ሕይወቱን የሚወድድ ያጣታል፣ በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። ሕይወቱን የሚወድድ ያጣታል፣ በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይም በዚያ ይሆናል፣ አባቴም ያከብረዋል። ተመልከቱ፣ ጌታ ኢየሱስ ፈልገውት ለመጡት ለግሪክ ሰዎች ሕይወቱን የሚወድ አለ ያጣታል። እንግዲህ እንትን ይመስላል አይደለ? የሆነ ተቃርኖ ይመስላል አይደለ? ሕይወቱን የሚወድ ያጣታል በዚህ ዓለም አለ፣ ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። ምንድን ነው ጌታ ኢየሱስ እያለ ያለው? ምናልባትም ጌታ ኢየሱስን ፈልገው በመጡት ለነዚህ ለግሪክ ሰዎች የሚናገረው አንድ ቁልፉ ነገር ይሄ ነው። ጌታን መፈለግ አይደለም፣ ግን ጌታን ስንፈልግ መፈለግ የሚገባን ከምንም በላይ ነው። ከየትኛውም ነገር በላይ ነው። Even ከነፍሳችንም በላይ፣ ከህይወታችንም በላይ። አያችሁ፣ ማለት ህይወት ምንድን ነው ሲባል ጌታ ነው፣ ሞት ደግሞ ጥቅሜ ነው እንዳለው ማለት ነው። ህይወታችንን የምንወድ ከሆነ ልናጣ ይገባል ለጌታ ስንል እንጂ ለጌታ ብለን በዚህ ዓለም ህይወታችንን ከወደድን ምን እንላለን ማለት ነው? ህይወታችንን ከወደድን፣ ከጌታ በላይ ህይወታችንን የምንወድ፣ ለነፍሳችን ምንሳሳ ከሆነ ግን እናጣታለን። አያችሁ። ነገር ግን ስለ ጌታ ስንል ህይወታችንን እንኳን ለጌታ ከሰጠን፣ እርሱን ስንፈልግ፣ እርሱን ስንከተል፣ ማለት by the way እምነት ይሄ ነው። እውነተኛ እምነት፣ የሚያድን እምነት ይሄ ነው። By the way ከምንም በላይ ኢየሱስን መውደድ፣ በዚህ ቦታ ከምንም በላይ ጌታን መውደድ፣ ከምንም ነገር በላይ ጌታን ማስቀደም። በምንም ነገር ጌታን እንወደዋለን፣ ጌታን እናስቀድማለን። እርሱ የመጀመሪያችን ይሆናል ነው ወይስ እርሱን ለዚህ ዓለም ብለን እናጠዋለን? ጥያቄው like አሁን የምንጠይቀው ራሳችንን ይሄ ነው። ለእርሱ ብለን በዚህ ዓለም ያለውን ተድላ እንተዋለን ወይስ በዚህ ዓለም ይህንን ተድላ ወደን እሱን አጥተን ህይወታችንን እናጣለን? ይሄ ነው ትልቁ ነገር ራሳችንን የምንጠይቀው። ጸጋና ሰላም ይብዛላችሁ። ተባረኩ።
ደስ የሚል ሀሳብ ነው ያካፈልከን። ከዚህ በበለጠ እግዚአብሔር ጸጋ የቃሉ መገለጥ ያብዛልህ። በጣም ውስጡ ገብተህ ነው ያስተማርከን። ጥርስ ምላሱን በልተህ ነው በደንብ ያስተማርከንና ጸጋ ይብዛልህ ማለት እወዳለሁ። ተባረክልኝ።
አማኒ ከተናገራቸው በጣም ውስጥ የሚነኩ ቃላቶች አሉ። ያለንን ነገር ለክርስቶስ መስጠት መክሰር አይደለም። ያለን ጊዜያችንን ለሱ መስጠት መክሰር አይደለም ሲል ነበረ። Even ለእኛ ውድ ነገር የምንለው ነገር እንኳን ለጌታ ስንሰጠው ማለት በቃ ይሆናል ከሱ በላይ ለእኛ ውድ የሚባል ነገር የለም ሲል ነበር። እውነት ነው። ምክንያቱም ሲጀመር የተቀበልነውን ነው መልሰን የምንሰጠው እንጂ ሌላ አዲስ ነገር ፈጥረን ለሱ የምንሰጠው ምንም ነገር የለንም። እሱ ካፈሰሰልን ዝማሬ ሲሆን እሱ ቢሆን እሱ ከሰጠን፣ ቅኔም ቢሆን እሱ ከሰጠን ነው። ቃሉን ሰዎችን በሚነኩ አንደበት፣ ሰዎችን በሚስቡ ቃላቶች፣ በተመረጡ ቃላቶች ብለን እንኳን ስናስተምር እንኳን ብናስተምር እሱ ባስረዳን ልክ ወይ ደግሞ እሱ በሰጠን ልክ፣ እሱ በገለጠን ልክ ነው። ለእሱ የምንሰጠው ውድ የምንለው ነገር ለእኛ ከሱ የሚበልጥ ነገር ወይ ደግሞ ውድ የሚሆን ነገር የለም። እና ምንድነው በቃ እውነት ነው። ማለት በህይወታችን አለን ውድ ነገር ነው ከምንለው ባለፈው ሳምንት እንደተናገርነው ውድ የምንለው ነገር ለሱ ብንሰጠው መክሰር አይደለም። እኔ እስቲ አስቡት፣ ብዙ እህቶች ወንድሞች ሲጠቅሱት ነበረ፣ refer ሲያደርጉት ነበረ፣ እነዚህ mention ሲያደርጉት ነበረ አብርሃምን፣ ሀናን በእግዚአብሔር ማለት በቃ የተቀበሉትን መልሰው የሰጡ ሰዎች ናቸው። አብርሃም በስተርጅና በ100 ዓመቱ፣ ሰው ከ100 ዓመት በኋላ ሞቱን ነው የሚጠባበቀው እንጂ ወልጄ አሳድጌ ልክ በእኛ ዘመን እንደሚባለው ልጄ ይጦረኛል ብሎ አይጠበቅም። አያችሁ፣ 100 ዓመት እድሜ ሞልቶ በ100 ዓመት የምታገኘው ልጅ በቃ ቢቻለው አፈር ያለብሰኛል ስሞት ብለህ ነው ተስፋ የምታደርገው እንጂ ይጦረኛል ብለህ ተስፋ አታደርገውም። ይጦረኛል፣ እንደዚህ ዋጋ ይከፍልልኛል ብለህ የምታስበው ተስፋ የምታደርገው ደግሞ የምታምነው ነገር አይደለም። ግን በ100 ዓመት ያገኘውን መልሶ ሰጠ። በቃ ስጠኝ ሲባል ሰጠ ሲለው እግዚአብሔር ሰጠ። አያችሁ፣ ሀናንም እንደዛው በቃ ሰጠች። ሳሙኤልን መልሳ ሰጠችው ለእግዚአብሔር። ግን እኮ ብዙ ዘመን ሳሙኤል ለማግኘት ስንት ዘመን አነባች። Even ካህን የነበረው ኤሊ እንኳን ይህ ስካርሽ መቼ ነው የሚለቅሽ እስኪባል ድረስ፣ ምክንያቱም ህፍረቷን፣ ስድቧን፣ መካን ተብላ የተሰደበችበትን አያችሁ፣ እግዚአብሔር በሳሙኤል በኩል ህፍረቷን፣ ምክንያቱም አንደኛ ሳሙኤል ምዕራፍ 2 ላይ ሄዳችሁ ስታነቡ እኮ አንደበቴ በጠላቶች ላይ ተከፈተ፣ እግዚአብሔር ቀና ቀና አደረገኝ ብላ ቅኔን የተቀኘችበት ነው። መካኒቷ ሰባት ወለደች አያችሁ ብላ የተናገረችለት ህፍረቷን እግዚአብሔር እንዳነሳላት፣ እግዚአብሔር እንዳሰባት አያችሁ፣ የተደሰተችበትን ደስታዋን ነው መልሳ ለእግዚአብሔር የሰጠችው። አይገርምም? ሰው ደስታውን አሳልፎ አስቡት እስቲ። አያችሁ፣ ውድ ነገር የምትለዋን ደስታዋን ነው መልሳ ለእግዚአብሔር የሰጠችው። በጣም ደስታዋ እኮ ነው። ለስንት ዘመን በፊናና ስትሰደብ የነበረች፣ ስትሸማቀቅ የነበረች፣ አያችሁ፣ ስድቧን ያነሳላትን፣ ነቀፌታዋን ያነሳላትን፣ ህፍረቷን ያነሳላትን፣ አንገት ስትደፋበት የነበረውን ጉዳይ ከሷ ላይ ያነሳትን፣ የረሳች በቃ ለቅሷን፣ ችግሯን፣ ህመሟን የረሳችበትን፣ የረጅም ጊዜ ለቅሷን የረሳችበትን ሳሙኤልን አሳልፋ ለእግዚአብሔር ሰጠችው። አይደንቅም? ከዚህ በላይ ውድ ነገር የምትለው ነገር ምን አለ? በህይወት በሰውኛ ሰው ሆነ ስትመላለስ፣ ሰው ሆነ ስትኖር በቃ ህፍረትን አያችሁ፣ ህፍረትን የሸፈነልህን ነገር፣ ለቅሶን ያስረሳህን ነገር አስበከዋል። የሆነ በቃ እንዴት ነው አንገትን ቀና ያደረክበትን ነገር፣ እግዚአብሔርን ረጅም ጊዜ ያመሰገንክበትን ጉዳይ አሳልፈ ለሱ ስትሰጥ ምን አይነት መታደል ነው? ምን አይነት እድል ነው? አያችሁ፣ ለካ ግን እግዚአብሔር ደግሞ በሱ መልሶ ዓላማውን ሲፈጽም እናያለን። በይስሐቅ ዓላማውን ሀሳቡን ፈጽሟል። በሳሙኤል እንደዛ ሀሳቡን ፈጽሟል። አያችሁ፣ so ምንድን ነው በቃ በህይወታችን ውድ የምለው ነገር መልሰን ለእግዚአብሔር ስንሰጥ፣ የተደሰንበትን ጉዳይ ለእግዚአብሔር አሳልፈን፣ ዋና ነገራችን በህይወታችን በሰውኛ ስንኖር ዋና ነገራችንን ብለን የምናስበውን ትልቅ ስፍራ የሰጠነውን ነገር መልሰን ለእሱ ስንሰጠው ለካ ውርደት አይደለም፣ ለካ ኪሳራ አይደለም። አያችሁ፣ አትከስርም፣ አታፍርም። አያችሁ፣ ዮሐንስ ወንጌል ምዕራፍ 6 ላይ እኮ ክርስቶስ ሁለት ዓሣና አምስት እንጀራን አብዝቶ ህዝቡን ከ5,000 በላይ ህዝብ፣ ለዛውም ወንዶች ብቻ ተቆጥሮ፣ ህፃናትና ወላጅ እናቶች ሳይቆጠሩ ወንዶች አባወራዎች ብቻ ተቆጥሮ 5,000 ህዝብ በላይ የበላበትን እኮ ከሆነ ሰው ማለት ከአንድ ሰው ተቀብሎ ነው ያንን ጌታ ማለት ክርስቶስ አምላክ ነው። እንደ አምላክነቱ ያንን ህዝብ መመገብ ይችላል። ከሰማይ መና በምድረ በዳ ምንም በሌለበት መናን ከሰማይ አውርዶ ሲያበላቸው አይተናል። ከአለት ውስጥ ውሃን አፍልቆ ሲያጠጣቸው አይተናል። እና ዮሐንስ ወንጌል ምዕራፍ 6 ላይ ያደረገው አምጡ ወደ እኔ ሁለት ዓሣና አምስት እንጀራውን ብሎ አያችሁ፣ ያንን ነገር አስቡት። አምስት እንጀራና ሁለት ዓሣ ቢያንስ አንድ አምስት ሰው በትንሹ ቢያበላ ነው ክርስቶስ ጋር ሳይደርስ። አያችሁ፣ ክርስቶስ ጋር ሳይደርስ አንድ ሁለት ሶስት አራት ሰው ቢያበላ ነው። ግን እሱ ጋር ሲደርስ በዛ ነው፣ በቃ በዛ፣ ብዙ ሰዎች ተመገቡት፣ ብዙ ሰዎች ጠግበው ተረፈው። ሰው ግን ያ የሰጠው ልጅ አስቡት፣ አንድ ልጅ አለ። ምን አላችሁ ሲል አንድ ልጅ አለ፣ ሁለት ዓሣና አንድ ብላቴና አለ። አንድ ብላቴና ምን ሁለት ዓሣና አምስት እንጀራ የያዘ ብላቴና አለ። አያችሁ፣ ሰው አምጡት ወደ እኔ ያለ ሀሳቡን ፈጸመበት፣ ዓላማውን ፈጸመበት። So ምንድነው በቃ ልክ ወንድማችን አማኒ እንዳለው ያለን ነገር የእኛን ነገር የምንለው ያው ቅድም እንደተናገርኩት የኛ የምንለው ነገር የለም፣ የተቀበልነው ነው። ግን በህይወታችን ስፍራ የምንሰጠውን ነገር፣ ዋጋ የምንሰጠውን ነገር መልሰን ለእግዚአብሔር ለጌታ መስጠት መክሰር አይደለም።
እዚህ ቦታ ላይ በጣም እየገረመኝ ነበረ። አላዛር ከ4 ቀን በኋላ ተነስቷል። እንዳይክዱት 4 ቀን መቃብር ውስጥ እንደነበረ ብዙ ሰው ያውቃል። ነገር ግን ይሄ ክርስቶስ ኢየሱስ የሰራውን ታምር፣ ኢየሱስ ክርስቶስ ታምር ሲሰራ ምንድን ነው ዓላማው ሲባል ሰዎች አምነው እንዲድኑ፣ በክርስቶስ ኢየሱስ እንዲያምኑ ነው ዓላማው ታምር እንጂ የሆነ ሰውን ሁላ በቃ የመጣውን ሁላ የመፈወስ ምናምን አይደለም እቅዱ። ነገር ግን በእርሱ ያምኑ ዘንድ እግዚአብሔር አምላክ ድንቅን ታምራትን ያደርጋል። ስለዚህ አሁን ባለንበት ዘመን እንኳን ራሱ እንኳን ሰዎች የሰሯቸው ነገር የተሰራ በሌላ በእንትና በከሌ በከሌ የተሰራው ተአምር ጎልቶ የሚነገርበት፣ ነገር ግን ኢየሱስ ክርስቶስ የሰራውን ደግሞ ልክ በዛው ዘመን እንደነበሩ በብዔልዜቡል የተሰራ ነው፣ በአጋንንት የተደረገ ነው፣ እንደዚህ የተደረገ ነው ብለው አደባብሰው የሚያልፉ ሰዎች፣ ያንን እግዚአብሔር የሰራውን፣ በእግዚአብሔር ጣት የተሰራውን፣ እግዚአብሔር ሊከብርበት የሚገባውን ነገር የሚገርም ነው። በዛ ዘመን እንኳን የነበሩ እንኳን አይ እነዛ ፈሪሳውያን እንኳን በጣም በሚደንቅ ሁኔታ የሚያደርጉት ነገር እንኳን አንዳንዱን እንኳን እግዚአብሔር ይህንን ጥበብ ለሰዎች ስለሰጠ ብለው ያመሰግናሉ። አሁን ባለንበት ዘመን ግን ክርስቶስ ኢየሱስ የሰራው የሚደበቅበት፣ ሰዎች እንትን የሚሉበት የሚጎላበት ዘመን ላይ ነው እና አንድ ቃል ላንብብና ከ deception ራሳችንን እንጠብቅ። ከእንደዚህ አይነት፣ እውነቴን ነው የምላችሁ፣ ከእንደዚህ አይነት በቃ በጣም ክርስቶስ ጠል የሆነ መንፈስ በሃይማኖት ካባ ስር ሆኖ በተለያየ ሁኔታ ስር ሆኖ ክርስቶስን target ያደረገ የሃይማኖት ተቋም አይደለም። I'm not talking about እሱኛው። ነገር ግን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሞተው እሱ የሰራው እንደው እግዚአብሔርን እንኳን ሰው ማመስገን አለበት እኮ። እግዚአብሔር በስሙ ስለሆነው ነገር እግዚአብሔር ይመስገን ስሙ ያድናል ብሎ እንኳን ሰው አይቀበልም። ሰው የሰራውን አጉልቶ የሚያሳይ ወይም ደግሞ በጥንቆላ በመተት በምናምን የተሰራው አቤት አቤት ተብሎ የሚደነቅበት፣ ነገር ግን ክርስቶስ የሰራው ነገር ቆሻሻ የሚጣልበት በተለያየ ስም የሚሰጥበት ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል። ብዙ ጊዜ የማናስተውለው ነገር ግን ነቢዩ ኤርሚያስ ላይ ምዕራፍ 17 ቁጥር 5 ላይ እንዲህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንድ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ይሁን ይላል። በሰው መታመን ከእግዚአብሔር ልብን ይመልሳል። በፍጥረት መታመን ልብን ከእግዚአብሔር ይመልሳል። ይህንን ደግሜ ልበለው መጽሐፍ ቅዱስ ስለሚል ማለት ነው። ያ ብቻ አይደለም፣ እርግማንም አለበት ነው የሚለው። ይህንን ባልናገር ባለዕዳ እሆናለሁ። እውነቴን ነው የምላችሁ። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልሰው እርጉም ይሁን። መጽሐፍ ቅዱስ በየትኛውም ቦታ ላይ በሰው ላይ እንድንታመን፣ በየትኛውም ፍጥረት ላይ፣ በየትኛውም ነገር ላይ እንድንታመን መጽሐፍ ቅዱስ እንድንወድ ያዘናል፣ እንድናከብር ያዘናል። ነገር ግን በምንም ተአምር እምነት ለእግዚአብሔርና ለእግዚአብሔር ብቻ የተሰጠ ነገር ነው። ተአምራቶች ሲሆኑ፣ መልካም የእግዚአብሔር ስራ ሲሰራ ሰዎች በእግዚአብሔር እንዲያምኑ ወደ እግዚአብሔር እንዲቀርቡ ነው እንጂ በሰዎች ላይ እንድንታመን አይደለም። በፍጥረት ላይ እንድንታመን አይደለም። መጽሐፍ ቅዱስ የሚለው ምንድን ነው? ልብን ከእግዚአብሔር ይመልሰዋል። የእግዚአብሔር ትልቁ ጥረት ከእስራኤል ጋር የነበረው በሌሎች ታምነው በሌሎች ነገር ልባቸው ተወስዶ the same time እግዚአብሔርንም አለ ብለው ከእሱ ጋር ጎን ለጎን አድርገውት እንዲሄዱ አልነበረም። ይተዋቸው ነበረ። እስቲ ጣዖቶቻችሁ ያድኗችሁ፣ እስቲ ሌሎቻቸው ያድኗችሁ፣ በጦር የታመናችሁባቸው በምን የታመናችሁባቸው እነሱ ያድናችሁ እኛ ያለ። እዚህ ቦታ ላይ እግዚአብሔር በክርስቶስ እዛ የተገለጠው ያንን እውነት አምነው ሰዎች እንዳይድኑ ያንን ለማጥፋት ነበር የሚጥሩት እነዚህ ፈሪሳውያን። በጣም በጣም የሚገርም ነው። አልዓዛርን ሊገሉ ነው የመጡት። መነሳቱን አልካዱም እኮ፣ 4 ቀን ሆኖት መነሳቱን አምኗል። ነገር ግን እሱን ሊገሉ ነው የሚመጡት። አንድ ነገር ልንገራችሁ በእርግጠኝነት እግዚአብሔር በየትኛውም ትልቅ ፍጥረት ላይ፣ በየትኛውም ታምር ሰሪ ላይ፣ በየትኛውም ድንቅ አድራጊ ላይ፣ በየትኛውም ፍጥረት ላይ መታመንን አልሰጠንም። መጽሐፍ ቅዱስ የሚናገረው ስጋ ለባሹን የሚታመን እርሱ እርጉም ነው፣ ልቡን ከእግዚአብሔር ይመልሰዋል። ወይ ከእግዚአብሔር ጋር ነን ወይ ከእግዚአብሔር ጋር አይደለንም። እምነታችን 99.9 አይደለም፣ 100% በክርስቶስ ላይ የታመነ ልብ ብቻ ነው እግዚአብሔርን የሚያስደስተው። የለም በዚህም እግዚአብሔርን እንትን እላለሁ the same time ደግሞ እንዴ እግዚአብሔር እንደሰራው እኮ አይክዱም እኮ። አይሁዳውያን እግዚአብሔር እንደሰራው አያምኑም። በጣም ያመሰግኑም ነበር። እግዚአብሔር ይህንን ጥበብ ለሰው ልጅ ስለሰጠ እናመሰግን ይሉና አይ በብዔልዜቡል ነው ደግሞ አጋንንትን የሚያወጣው ይሉታል። The same time ደግሞ እግዚአብሔር ለምልክት ሰዎች አምነው እንዲመለሱ ወደ ክርስቶስ እንዲመጡ ያደረገውን ተአምር ሊያጠፉ ሊገሉ እሱን ይከታተሉት ነበር። አልዓዛርን እንዲገሉ ይፈልጉ ነበር ይላል መጽሐፍ ቅዱስ በዚህ ባጠናነው ክፍል ላይ። ራሳችንን ከእግዚአብሔር ጋር ስንጋጫ ስንላተም እንዳናገኘው እግዚአብሔር ይጠብቀን። በነቢዩ ኤርሚያስ እንደተናገረን ስጋ ለባሹን የሚታመን ልባችን 100% በክርስቶስ ላይ በእግዚአብሔር ላይ መታመን ብቻ ነው የሚያድነን። ስለዚህ ያንን ለማጥፋት፣ ያንን ከልባችን ለማደብዘዝ እንኳን የምንሞክረው ሙከራ ሌላ ልንጨምርበት፣ ሌላ እከሌም ይረዳኛል፣ እንትናም ይረዳኛል፣ እንትንም ይረዳኛል፣ ይሄም ያግዘኛል የምንለው የለም። ሙሉ ለሙሉ እንኳን ለመጽሐፍ ቅዱስ በራስ ማስተዋል አትደገፍ ይላል። በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ። ስለዚህ የእግዚአብሔር ታምር፣ የእግዚአብሔር ድንቅ፣ የእግዚአብሔር ዓላማውም ዋናውም በክርስቶስ ኢየሱስ ላይ ባለን መታመን እንድንኖር ነው። ስለዚህ ይሄንን ታላቅ የሆነ እምነታችንን እንዳንጥል በእግዚአብሔር ርኅራኄ መጽሐፍ ቅዱስ እሱን ነው የሚለምነን፣ እሱን ነው የሚጠይቀን። ዛሬ ችግር የለም። ሌላ ሌላ የሚሰራው ሌሎች ድንቅ የሚያደርጉት ምንም ችግር የለም። ነገር ግን ዓለም በጣም extremely ከመክፋቷ የተነሳ መጽሐፍ ቅዱስ ሲናገር ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ይላል። የሚያምኑትን እስኪያስት ድረስ ማለት ነው። ስለዚህ አትሸወዱ። መልካም የሚመስል ነገር ግን ልብን የሚያጨልም፣ ልብን ከእግዚአብሔር የሚያሸፍት ማንኛውም ነገር እግዚአብሔር አምላክ ከኛ ያርቅ በክርስቶስ ኢየሱስ ስም። ከክርስቶስ ኢየሱስ ውጭ ያለ ትምክት በክርስቶስ ኢየሱስ ስም ከኛ ይራቅ። ለምን መሰላችሁ? ከእግዚአብሔር ልባችንን ያዞረዋል እንደተጻፈው። ደግሜ ላንብበው። በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ እርጉም ይሁን። እግዚአብሔር የበረከትን መንገድ አስቀምጦልናል። እርሱም በልጁ በኢየሱስ ክርስቶስ ባለ እምነት። የለም፣ ሌላ መንገድ የለም፣ ሌላ ህይወት የለም፣ ሌላ እውነት የለም። Period። ይሄንን እውነት የሚረዳ ሌላ እውነት የለም። ይህንን የሚያግዝ ሌላ መንገድ የለም። በዚህ ላይ የሚጨመር ሌላ ህይወት የለም። ብቸኛና ብቸኛ ነው ኢየሱስ ክርስቶስ ብቻ። መጽሐፍ ቅዱስ እንደሚለው ሰዎች አምነው እንዲድኑበት ለዓለም ሁሉ ኃጢአት የሚያስወግድ ብቸኛ መንገድ እሱ ነው። ጨመር ጨመር አድርገህ ብታይ እርጉም ይሁን ነው የሚለው መጽሐፍ ቅዱስ። አታግዘውም፣ አትረዳውም። ፍጹም አምላክ ፍጹም ሰው የሆነው የምናምነው የምንታመንበት ጌታ ከኃጢአት ሁሉ ሊያድነን የሚችል ብቸኛ አዳኛችን እሱ ነው። ከዘላለም ሞት ሊያድነን የሚችል ብቸኛው እሱ ነው። የሰራውን ለሌላው አደብዝዘን መዳኛችንን መንገድ ልባችንን እያዞርን በፍጹም አይሆንም። That's why የዕብራውያን ጸሐፊዎች ትልቁ የነበረባቸው ሲጽፍላቸው ቅዱስ ጳውሎስ ምንድን ነው የተባለው እዛ ቦታ ላይ? ይህንን ታላቅ መዳን ቸል ብንል እንዴት እናመልጣለን? ደሙን አቅልለክ እንዴት ነው የምትድነው? ጸጋውን አክፋፍተክ እንዴት ነው የምትድነው? የለም። እነሱ የፈለጉት ምንድን ነው? የእነሱ ሕግ እንዲቆም፣ የእነሱ ሙሴ እንዲቆም፣ የእነሱ አብርሃም። እሱ ደግሞ እሱ እኮ ስለ እኔ ነው የሰበካችሁ፣ አብርሃም ስለ እኔ ነው የተናገረው፣ ሙሴ ስለ እኔ ነው የተናገረው፣ አባቶች ስለ እኔ ነው የተናገሩት፣ ወደ እኔ እንድትመጡ ነው። ጎሉ ዓላማው እሱ ነው። እንደ ደመና የከበቡን እነዚህ ምስክሮች ሁሉ እያሳዩን ያለው ወደዚህ ነው። የህይወት ራስ ወደ ሆነው ወደ ጌታ ኢየሱስ ክርስቶስ ነው። እናንተ ግን ህይወት እንዲሆንላችሁ ልትመጡ አትወዱም። ባለፈው ምዕራፍ 5 ላይ እንዳጠና ነው ማለት ነው። ህይወት እንዲሆንላችሁ አትመጡም። አንድ ነገር ልንገራችሁ፣ there is no another way። ይሄ ብቻ ነው መንገዱ። ይሄ ብቻ ነው እውነት። ሌላ እውነት የለም። ይህንንምማ ካልጨመርክማ የሚባል ነገር የለም። ሌላ እውነት የለማ። አይ በዚህም እኮ መንገድ አለ። የለም፣ አንድ ነው መንገዱ። ስለዚህ በዚህ ውስጥ የምንሰማ ከዚህ deceive ከሚያደርገን ነገር ራሳችንን እንጠብቅ። ሌላ እውነት የሚመስል ውሸት፣ ሌላ መንገድ የሚመስል ሌላ የውሸት መንገድ፣ ህይወት የሚመስል ሌላ የውሸት ህይወት፣ ሞት የሆነ። ስለዚህ እምነታችንን ትምክታችንን በልጁ በኢየሱስ ክርስቶስ ላይ ሙሉ ለሙሉ እናድርግ። እሱ ሊያሳየን እንድናምንበት ያደረገውን ድንቅ ተአምራት ለመግደል፣ ያንን ለማጥፋት፣ ያንን ለመሰወር አንጣጣር።
ራሳችንን ከኃይሌ ከዛ ከታላቁ አምላክ ከእግዚአብሔር ጋር ስንጋጭ ራሳችንን እንዳናገኘው እግዚአብሔር ይጠብቀን እና ተባረኩልኝ። ፖሊሻ የምትለው የምትጨምረው ካለ በል፣ ካልሆነ እንጸልይና እንጨርሳለን። ተባረክ።
መጨመረው የለም ዘርሽ፣ ተባረክ፣ ጌታ ይባርክ። ያው ወገኖች ትህትና ለእግዚአብሔር ቃል መታመን ነው። ስለዚህ በእግዚአብሔር ቃል የሚለውን ደግሞ ምንም የምናሽሞነሙነው ነገር የለም። መዳን በኢየሱስ ክርስቶስ ብቻ ነው። ሌላ አለ፣ ሌላ አማላጅ፣ ሌላ አዳኝ አለ ካላችሁ እኛም ኢየሱስ አዳኝ መሆኑን ቦልድ ሆነን መመስከራችንን እንቀጥላለን ማለት ነው። ስለዚህ ለምን? ስለምንወዳችሁ እንድትድኑ ስለምንፈልግ። ማንም ጴንጤ የማድረግ ዓላማ የለም። ማንንም ኦርቶዶክስ ወይ ካቶሊክ የማድረግ ዓላማ የለም። ጴንጤ ስለሆንክ አትድንም። የክርስቶስ ተከታይ እንድትሆኑ፣ ክርስቲያን እንድትሆኑ፣ ልክ እንደ ደቀ መዛሙርቱ ማለት ነው። በሕይወት የሚታይ ክርስትና። ስለዚህ ኦርቶዶክስም ሁን ምንም ሁን አዳኝ መዳን በኢየሱስ ክርስቶስ ብቻ ነው ካልክ በቃ አብረን አሚን ማለት ነው። ሌላ አማላጅ ሌላ አዳኝ አለ ካላችሁ ግን የሚያማልደውም የሚያድነውም ኢየሱስ ክርስቶስ ብቻ ስለሆነ ሌላው እንደማያድን ሌላው እንደማያማልድ አስረግጠን እየነገርን ኢየሱስ አዳኝነቱን እነግራችኋለን ማለት ነው እንድትድኑ። ስለዚህ መስቀል ላይ ሌላ የተሰቀለልኝ ካለ ስለ እኔ ኃጢአት እኔ ስለ እኔ የሞተልኝ ሰው ካለ አምጡ እኔ የለም፣ ሊሞትልኝም አይችልም። ምክንያቱም ሁሉም ሰው ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ስለዚህ አንድ ኢየሱስ ብቻ ነው አዳኝ። ጌታ ይባርክ ወንድሜ ዘርሽ፣ ጸጋ ይብዛልህ። አብረን እንጸልይና ዘምረን ደግሞ እንጨርሳለን ማለት ነው። ጌታ ይባረክ።
አሜን። ፖሊሻ እሺ፣ እንጸልይ ባለንበት ቦታ። እግዚአብሔር አምላካችን ሆይ በናዝሬቱ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለረዳን፣ ስላገዝከን፣ የእውነትን ቃል የሕይወትን ቃል ሰማያዊን ቃል ጌታ እግዚአብሔር ሆይ ለልጆች እንዲህ ባለ ሁኔታ ስላስተማርከን ስም ይባረክ። በወንድሞቻችን አልፈ ስለተናገርከን፣ የጸጋ ጉልበት ደግሞ ስለተለቀቀ ይህ ጸጋ ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ ስም በአንተ ላይ ያለን መታመን እንዲያበዛ አንተንና አንተን በክርስቶስ ኢየሱስ ስም ጌታ እግዚአብሔር የምንከተል፣ በጎቼ ድምፄን ይሰማሉ ከሌላው ግን ይሸሻሉ ተብሎ እንደተጻፈ ዛሬ ያልሸሸ ነው በክርስቶስ ኢየሱስ ማንኛውም deception፣ ማንኛውም ጌታ እግዚአብሔር ሆይ አቅጣጫን ከሚያስት፣ ጌታ እግዚአብሔር እምነትን ከሚያጎድል ከየትኛውም አይነት ጌታ እግዚአብሔር ሆይ በክርስቶስ ኢየሱስም ከጨለማ ቁራጭ እያንዳንዳችንን እንድትታደገን በክርስቶስ ኢየሱስ እኔ ጸልያለሁ። የዘላለም አባት እግዚአብሔር ሆይ የተዘራው ዘር በክርስቶስ ኢየሱስም የቃል ጉልበት በውስጣችን 30ም 60ም 100ም እንዲያፈራ ፍሬያማ እንድንሆን በክርስቶስ ኢየሱስ ስም እኔ ጸልያለሁ። የዘላለም አባት እግዚአብሔር ሆይ የሰማችሁት ቃል መንፈስም ሕይወት ነው ተብሎ እንደተጻፈ በሕይወታችን ላይ፣ በጓዳችን ላይ፣ በኑሯችን ላይ፣ በአገልግሎታችን ላይ፣ በስራችን ላይ፣ በትምህርታችን ላይ፣ በምናደርገው ነገር ሁሉ ላይ አንተን እየገለጥን ይሄ ፍሬ እንዲያፈራ ጌታ እግዚአብሔር ሆይ የጽድቅን ፍሬ በክርስቶስ ኢየሱስ ፈርቶ ጌታ እግዚአብሔር ብዙዎች የሚያዩት፣ ብዙዎች የሚመለከቱት፣ ብዙዎችን የሚያጠግብ ጌታ እግዚአብሔር ሆይ አንተን የሚያከብር እንዲሆን የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰዎች ሁሉ ፊት ይብራ ተብሎ እንደተጻፈ ይህ ብርሃን እንዲበራ ይህ ጨውነት እንዲገለጥ በኢየሱስ ስም እኔ ጸልያለሁ። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በቀረልን ዘመን ሁሉ አንተ ለጠራን፣ አንተ ወደዚህ ምድር ለጠራህን ጥሪ በኢየሱስ ስም የተለየን እንድንሆን በዚህ ቅድስና መንፈስ በሕይወታችን አንተ እንድትገለጥ እኛ እንጸልያለን። የዘላለም አባት እግዚአብሔር ሆይ አንተ በሕይወታችን ታይ፣ አንተ እኛ ዝቅ ብለን አንተ ከፍ ብለህ ታይ። አባት ሆይ ደግሞም በቤታችን በጓዳችን ቃልን ድምፅህን የምንሰማ ባሪያዎች አድርገን። የዘላለም አባት እግዚአብሔር ሆይ ቅዱስ ጳውሎስ እንዳለ አንተን የሚናፍቅ ልብ እንድትሰጠን በተመሳሳይ ሰዓት ደግሞ ጌታ እግዚአብሔር ሆይ እንዲሁም ሌሎችን ለማገልገል የተነሳሳ ልብ እንድትሰጠን በክርስቶስ ኢየሱስ ስም እኔ ጸልያለሁ። ሳምንቱ ሁሉ የተባረከ ይሁን። ነገ የሚኖረንን ጊዜ ሁሉ ለአንተ ለታመኑ እጆች አደራ አሳልፈን እንሰጣለን። የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ማንኛውም በሐዘን ውስጥ፣ በድካም ውስጥ፣ በውድቀት ውስጥ ያለች ነፍስ በክርስቶስ ኢየሱስ ስም ዛሬ በአንተ ጸጋ፣ በአንተ ኃይል፣ በአንተ አቅም መነሳት እንዲሆንላት በክቡር ልጅ በኢየሱስ ክርስቶስ ደም እንድታጥባት ከሳሿን ከእግሯ በታች እንድትጥል በኢየሱስ ስም እኔ ጸልያለሁ። የዘላለም አባት እግዚአብሔር ሆይ ዘመናችንን ሁሉ ለታመኑ እጆች አደራ አሳልፈን ሰጠን። ሁሉ ለክብሩ ይሁን። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይን። አሜን። ተባረኩልኝ። ወዳችኋለሁ።